በዚህ ዓመት ትምህርታቸውን ለማጠናቀቅ ወደ መቀሌ ዩኒቨርሲቲ የገቡ ተመራቂ ተማሪዎችን በዋናው ግቢ ተገኝተን አነጋግረናቸዋል። ያለፉትን ቀናትም በምን ሁኔታ እንዳሳለፉ ነግረውናል።
ጥቅምት 23 እና 24 መቀሌ ዩኒቨርሲቲ ጠርቷ ስንባል በጣም በደስታ እየተደዋወልን በቃ ለመገናኘት በቃን እንደ ኢየሱስ ግቢ ጉባኤ ምናምን እያልን በጣም በደስታ ነበርንና ከዛ በ23 እና በ24 መጥተን ገባን። በ24 እኔ በለራሴ ያው በ23ም የገቡ አሉ ጓደኞቻችን፣ በ24 መጣን። በ24 እዚህ ስደርሰን አዳር ጦርነት ሆነ። ከዛ ድምጽ ስንሰማ በጣም ፈራን። ወይ ባንመጣው ኖሮስ ምናምን በቃ በጣም እየተጨነቅን እያለ በራሴ እኔ እዚህ ደርሻለሁ ብዬ እንኳን ለቤተሰቦቼ አልነገርኩም። ከዛ ኔትወርክ ተዘጋ። በቃ ከዛ ወዲህ ያለው በፍርሃት በጭንቀት አለን።
በዛም እንትን ሲጮህ በዛም ሲጮህ እኛ በጣም እንፈራለን። ከዛ ደግሞ ያው connection ስለተዘጋ ከዛ ቤተሰቦቻችን እዛ ይጨነቃሉ፣ እኛም እዚህ ሁነን እንጨነቃለን። ትምህርት ደግሞ አሁን አቁመናለን እና ከዛ ደግሞ ያው የሚመግቡን ነው ሰራተኞቻችን፣ የምግብ ሰራተኞቻችን ማለት ነውና እነሳቸው ደግሞ ሂደዋል በፍራቻ ማለት ነው።
ተማሪዎቹ ወደ ዩኒቨርሲቲያቸው ከገቡ በኋላ የመማር ማስተማር ሂደቱ በአብዛኛዎቹ የትምህርት ክፍሎች ሲሰጥ እንደነበርም የተናገሩ ሲሆን ከቅዳሜ በኋላ ግን ይሄ እንደቆመ ነግረውናል። ከዚህ ውጪ ግን የመከላከያ ሰራዊቱ መቀለን እስኪቆጣጠር ድረስ ሰራዊቱን በአስፈሪ ባህሪ ተስሎባቸው ፍርሃት ውስጥ ነበሩ። አሁን ግን ይላሉ ተማሪዎቹ የሰራዊቱን የማረጋጋት ስራ በደንብ እየተመለከትን ነው ሲሉ ተናግረዋል።
በ21 ነው ገቡ ስንባል በጣም ፈራን። በቃ ማለት ሰላም ሊያደርጉ አልመሰለንም አመጣ ነበረ። ከዛ አይ የመጡት እኮ ለሰላም ነው፣ በቃ ችግር የለውም እናንተ ምንም አያደርጓችሁም፣ ሁሉ ሰላም ነው ምናምን ሲሉን አሁንማ ስናያቸው በቃ በፊት በድምጽ ራሱ መጡ ሲባል የፈራ ነው። አሁን ሲመጡ ምንም አልመሰለንም፣ እግዚአብሔር ይመስገን።
ከቅዳሜ ጀምሮ ይላሉ ተማሪዎቹ የግቢው ምግብ አብሳዮች፣ ጥበቃዎችና ሌሎች አካላትም ግቢውን ለቀው በመሄዳቸው ይህንን ድርሻ ራሳቸው ተክተው እያከናወኑ ይገኛሉ።
እኛ እያሳለፍን ያለ ነው፣ በጣም ግቢ ውስጥ ነው ያለ ነው። በጣም ጥሩ ሁኔታ እያሳለፍን ነው። ግን ካፌ ምግብ እየበላን ነው። ካፌ ውስጥ የሚሰሩት ሰራተኞች የሉም፣ ትተው ወጥተዋል። በራሳችን ሰርተን እየበላን ነው እና dorm አካባቢ ጽዳቶች ምናምን የሉም። ምንም ነገር የለም። ሁሉም ነገር በራሳችን እየሰራን ነው።
ከ19 ጀምሮ ማለት ግቢ ያሉት ካፌ ሰራተኞች፣ ዋርድያዊ ሁሉ ነገር በቃ ጥለውን ጠፉ። ሲጠፉ በጣም በፍርሃት ተዋጥንኛል። እነሱ ጥለውን የጠፉማ እኛም በቃ እዚህ ችግር ሊፈጠር ነው ምናምን እያልን በፍርሃት ነበር። ከዛ እግዚአብሔር ይመስገን በተማሪ ህብረት ጥንካሬነት ካፌ እንዲሰራ፣ ዋርድያ ደግሞ በዛም በበርም በሁሉም እየመደቡ የሴቶች dorm በቃ አዳር ቆመጥ እየያዙ ዱላ እየያዙ እየጠበቁ ነው። እግዚአብሔር ይመስገን በጣም ደስ ብሎናል። አሁን ራሳችን ትብብሩ የተማሪው ትብብር ራሱ ወደ ፍቅር እንዲኖረን ነው ያደረገ።
የደህንነታቸው ጉዳይም ምስጋና ለመከላከያ ሰራዊቱ ይግባውና አሁን ላይ በጥሩ ሁኔታ ላይ ይገኛል።
ቤተሰቦቼ ደግሞ እንዳይጨነቁ ብዬ መልእክት አስተላልፋለሁ። ስለዚህ በቃ እኛ ደህና ነን፣ ምግብ እየበላን ነው፣ ምንም ነገር የለንም፣ እየጠበቁን ነው እላቸዋለሁ። አትጨናነቁ እላለሁ።